በኮቪድ-19 ወረርሽኝ ምክንያት ተጥሎ የነበረው ገደብ በመጠናቀቁ እንደ ሀገር የትራንስፖርቱ ዘርፍ አገልግሎት አሰጣጥ ወደ ቀድሞ መመለሱን በተለያዩ የመገናኛ ብዙኃን የተገለጸ ቢሆንም፣ በሐዋሳ ከተማ አስተዳደር የከተማ ታክሲዎች የተጣሉ ገደቦች ሳይነሱ አገልግሎት እየሰጡ ይገኛሉ። ያነጋገርናቸው የከተማ ታክሲ አሽከርካሪዎችም አዋጁ መነሳቱን ብንሰማም የደረሰን መረጃ ባለመኖሩ ማሻሻያዎችን አላደረግንም፣ ይህም ከተሳፋሪዎች ጋር ውዝግብ ፈጥሮብናል ይላሉ።
ሐዋሳ ላይ የተነገረ ነገር የለም። አንድ ሰው እስካሁን የጫነን ነው ያለ ነው።
እስካሁን ድረስ ሁለት ሁለት ምናምን ጭነን አልሄድንም። እስካሁን ድረስ ከሄደን ደግሞ አጋጣሚ ይከሱናል። እስከምንነገረን ድረስ አይቻልም ምናምን ብለን የተሳፋሪ እያሳምነን ነበረን፣ ብቻ እየነገርናቸው ነበር። እስካሁን ድረስ የደረሰ ነገር የለም።
እስካሁን ያው አዋጁ በድሮ ነው ያለው። ማለት አንድ ሰው ነው የምንጭነው ከኮሮና ጀምሮ። አሁንም አንድ ሰው እየጫነ ነው። ሁለት ሰው አሁን ብጭን እከሰሳለሁ። እስካሁን የሰማሁት ነገር ሌላ አሁን ለምሳሌ መጀመሪያ ጊዜ በኮሮና ምክንያት ተብሎ አንድ ሰው ይፈቀድ ተብሏል። ያንን እያወጁ ነበረ በመኪና እየዞሩ ማለት ትራፊክ አዛዦች። አሁን ግን ያው አልታወጀም፣ አልተነገረም። ህዝቡ ግን ደግሞ ሌላ ሀገር ሁለት ሰው እየተጫነ ነው፣ ለምን ሁለት ሰው አይደረግም? ሂሳቡ 5 ብር ነው። ያው አንድ ሰው አሁን ከዚህ ጫፍ እስከ ሳውዝ ስታር 5 ብር ነው እና ያንን ደግሞ ሁለት ሰው ከጫንን ሶስት ሶስት ብር እናድርግና ቢሆን አሪፍ ነው። ግን ያው አልተደረገም እስካሁን።
ሌላ ሀገር ላይ ተፈቅዶ እንዴት እዚህ ጋር አንድ ሰው ሊጫን ይችላል? ሁለት አንድ ሰው የሁለት ሰው ሊከፍል እንዴት ይችላል? እንደዚህ አይሆንም ብሎ እንደው ቅድም ተያይዝ ነው ከአንዱ ጋር።
የሐዋሳ ከተማ የመንገድ ልማት መምሪያ ምክትል ኃላፊና የትራንስፖርት ዘርፍ ኃላፊ አቶ ታሪኩ ታመነ የአዋጁ መነሳት ወዲያው ተግባራዊ ያልሆነበት ምክንያት የመረጃ ክፍተት መሆኑን ገልጸዋል።
እንደ ከተማችን ትናንትና እና ዛሬ በከፊል የተፈጠሩ ነገሮች በእርግጥ በሚዲያ ነው መግለጫዎች የተሰጡት። ሰርኩላሩ ባይተዋረድ አልወረደም። ከዚህም መነሻ አንዳንድ የመንገድ ትራፊክ ተቆጣጣሪዎች እገዳው እንደ ክልልና እንደ ከተማ አስተዳደር የደረሰን መረጃ የለም በማለት ብዙ አሽከርካሪዎች ተከሰዋል። ስለዚህ ይሄ መነሻው በፍጥነት ገምግመን የጋራ አድርገናል። አሽከርካሪዎችም አሁን ትናንትናና ዛሬ የተከሰሱ ሙሉ በሙሉ የተሰረዘ ነው ክሱ።
ቀጣይም እንደ ሀገር በተሰጠው መግለጫ መሰረት ከአስቸኳይ አዋጁ በፊት በነበረው ታሪፍና የተሳፋሪ መጠን እንዲጭኑ ሲሉ ምክትል ኃላፊው ተናግረዋል። ባለሶስት እግር ተሽከርካሪዎች ግን ሁለት ሰው ብቻ የሚጭኑ መሆናቸውን አመላክተዋል።
ኮቪድ ወደ ሀገራችን ከገባ ጊዜ አንስቶ የአስቸኳይ ጊዜ አዋጅ መታወጁ ይታወቃል። ከዚህም መነሻ በትራንስፖርት ዘርፍ የተጣሉ እገዳዎች ነበሩ። ይህ እገዳ ተነስቷል። እንዲህ ማለት የኮቪድ ወረርሽኙ ጠፍቷል፣ ቆሟል ማለት አይደለም። ስለዚህ ማንኛውም ተሳፋሪ ተሽከርካሪ ውስጥ ሲገባ ማስክ ማድረግ እንዳለበት፣ ይህንን ማስክ ያላረገውን አሳፍሮ የተገኘ አሽከርካሪ እንደሚቀጣ፣ እነዛ አይነት እገዳዎችና ቁጥጥሩ አሁንም እንዳልተነሳ፣ አሽከርካሪዎችም የመኪና ንጽህናና ሳኒታይዘሮች፣ አልኮሎች በተገቢው ከቀድሞ በተሻለ መልኩ መያዝ አለባቸው። ህብረተሰቡም ሁሉም ያው ለራሱ ሲል ጥንቃቄ ማድረግ አለበት። ሌላው ተጨማሪ ሊደረግ የሚያስፈልገው ባጃጆች ከዚህ በፊት ሶስት ይጭናሉ። አሁን ሁለት ነው ከኋላ መጫን የሚችሉት።
በሞተር ሳይክልም ተጨማሪ ሰው እንዳይጭን የተጣለው እገዳ የትራፊክ አደጋን በእጅጉ የቀነሰ በመሆኑ እገዳው ያልተነሳ መሆኑን ገልጸው፣ ከሚመለከታቸው አካላት ጋር ውይይት በማድረግ ማሻሻያዎች የሚኖሩም ከሆነ ወደፊት የሚገለጽ መሆኑን ነው አቶ ታሪኩ ያብራሩት።